8% ብቻ ናቸው በአዲስ ዓመት ያቀዱትን መጨረሻ ላይ የሚያገኙ። 92ቶቹ ወዴት ነው ካላችሁኝ ቁጭ ብሎ ስለማይመዝኑ ነው። ለውጥ የፈለገ ሰው ለውጥ ዝም ብሎ አይመጣም። በአዲስ ዓመት ምን አቅደዋል? በአዲስ ዓመት አዲስ እኔነት እንደ ንስር ኃይላችን የሚታደስበት ጊዜ መሆኑ አያጠራጥርም። ዛሬ በ2014 በአዲስ ዓመት አዲስ እኔነት እንዲኖረን የሚያደርጉ አምስት ቁልፍ መርሆችን ከኔ ጋራ እንደተለመደው አብረን እናያለን። ቆይታችሁ ከኔ ጋር እንዲሆን በአክብሮት ልጋብዝ። የዛሬ ርዕሴም እንደሚናገረው በአዲስ ዓመት አዲስ እኔነት አይሻልም? ሁሌ እንደ ኩሬ ውሃ አንድ አይነት እንደረጋ አንድ አይነት ህይወት ጨርሶ ሊሆን አይገባም። እንዴት መሆን ይቻላል? መቼም አዲስን ዓመት ለለውጥ ማሰብ ጥሩ ነው፣ ተነሳሽነትንም ይፈጥራል። ይሁንና ግን በአዲስ ዓመት ግን የምንፈልገው ልንደርስበት የምንፈልጋቸው ነገሮች እንዲኖሩን ካስፈለገ ዛሬ አምስት ቁልፍ መርሆችን ከኔ ጋር እናያለን። በድጋሚ ቆይታችሁ ከኔ ጋር እንዲሆን ሁላችሁንም በአክብሮት ልጋብዝ። የምንናፍቀው የምንወደው ለውጥ በአዲስ ዓመት አዲስ እኔነት እንዲኖረን ካስፈለገ ቁጥር አንድ መርህ ራዕያችሁን ጻፉት። ለመሆኑ ራዕያችሁን፣ እኔ ይህንን ነገር መናገር አልሰለችም። ያልተጻፈ ነገር ቅዠት ነው። በእውቀቱ ስዩም ያንን ገለባ ልብ ከደጅ የወደቀው አድራሻህ ወዴት ነህ ብለህ አትጠይቀው፣ የነገ ንፋስ ነው መንገዱን የሚያውቀው እንደሚል አንዳንድ ሰዎች የነገ ንፋስ ነው መንገዳቸውን የሚያውቅላቸው። እናንተ እንዴት ናችሁ? ራዕያችሁን ጽፋችኋል? እዚህ በእኛ በኤግል ብዙ ወርክሾፕ በዚህ ዓመት መጨረሻ ላይም ብዙ ወርክሾፕ ሰጥተናል። የህይወት ግብ አቀራረጽ፣ ራዕይና የህይወት ግብ አቀራረጽ ብዙ ሰዎች ተገኝተው ነበረ። በጣም ደስ ብሎናል። እናንተን ጥያቄ ልጠይቅ ነው። አዲሱ ዓመት ላይ ነው ያላችሁት። ራዕያችሁን ጽፋችሁታል? እንደኔ እንደኔ ካልተጻፈ ይልቅ ተጽፎ እንደው የቀረ ይሻላል። መጻፍ በራሱ 50% ያህል መንገድ መሄድ ነው። ብዙዎቻችን ራዕያችንን ስዕላዊ ምስል ከሳች በሆነ መንገድ አንጽፈውም፣ ግን ራዕዩ መጻፍ አለበት። እኔ እንዴት እንደሚጻፍ አላውቅም ካላችሁ የስልጠናና የምክር አገልግሎት እንሰጣለን፣ ወይም የኔን መጽሐፎች ማንበብ ትችላላችሁ። እኔ ግን ልፍጠን። በአዲስ ዓመት አዲስ ህይወት እንዲኖረን ካስፈለገ ሁለተኛው ቁልፍ መርሆ ምንድን ነው ካላችሁኝ፣ ህይወታችንን መፈተሽ መመዘን አለበት። ለመሆኑ በ2013 ዓ.ም. ምን አቅደን ምን አሳካን? አንድ ነገር ከማቀዳችን በፊት እውነተኞች ሆነን ራሳችንን መመዘን ያስፈልገናል። አይዟችሁ፣ ራሳችሁን መክሰስ እንድትከሱ አይደለም። ነገር ግን ቁጭ ብለን እንዴት እንዳሳለፍነው ማወቅ፣ ስለ ቀዳዳውም ስለ ቦምቦሊኖው ማሰብ ተገቢ ይመስለኛል። ብዙ ጊዜ ጥናቶች እንደሚመሰክሩት 8% ብቻ ናቸው በአዲስ ዓመት ያቀዱትን መጨረሻ ላይ የሚያገኙ። 92ቶቹ ወዴት ነው ካላችሁኝ ቁጭ ብሎ ስለማይመዝኑ ነው። ለውጥ የፈለገ ሰው ለውጥ ዝም ብሎ አይመጣም። ለውጥ ብዙ ሂደት አለው። እንደውም ሶስት መዎች አሉት ለውጥ፦ መበጥበጥ፣ መለወጥና መርጋት ያስፈልገዋል። የመጀመሪያው ሐሳብ ቁጭ ብላችሁ ምን አቅዳችሁ ነው? አንዳንዶቻችን ስለማንጽፈው ምን ያቀድነውን ያላቀድነውን እንኳን አናውቀውም። ለዚህ ነው አስቀድሜ ራዕያችሁን ጻፉ ምለው። ሁለተኛው ደግሞ መመዘን ነው። ጥናቶች ከፈለጋችሁ 8% ብቻ ናቸው ያቀዱትን የሚያገኙት። ስለዚህ መመዘን፣ እውነተኛ መሆን ያስፈልጋል። ራሳችሁን ለመክሰስ አይደለም። ሶስተኛው በአዲስ ህይወት አዲስ እኔነት እንደ ንስር ታድሰን ከደመና በላይ ከፍ ብሎ ንስር ታድሶ እንደሚበር እኛም እንዲሆን ካስፈለገን ሚዛናዊነትን የጠበቀ ግብ ያስፈልገናል።
ምን ማለት ነው ሚዛናዊነት? ብዙ ጊዜ እኛ ስኬታማ የምንላቸው ሰዎች አንድ ነገርን ብቻ ይዘው የሚሮጡ ነው። ህይወት ግን እንደዛ አይደለችም። እንደውም የባህር ማዶ ሰዎች wheel of life ይላሉ። ወይም ብዙዎቻችን ፒዛ በልተናል። ፒዛ ተቆራርጦ የለም። አንዳንድ ሰዎች ገንዘብ ብቻ ይመስላቸዋል። ገንዘብ ያስፈልጋል እዚህ ምድር ላይ። ነገር ግን ሚዛናዊነት የጠበቀ ማለት ህይወት ገንዘብ ብቻ አይደለችም፣ ገንዘብ ያስፈልጋል እንጂ። አንዳንድ ሰዎች ገንዘብ ብለው ልጆቻቸው እንኳን እንግዳ የሚሆኑባቸው ሰዎች አሉ። እኔ እንደውም በዚህ ምድር ላይ ትልቅ ከገንዘብም በላይ ደስታን የሚሰጥ ነገር ሌሎች ብዙ ነገሮች እንዳሉ በጥናት አይተናል። ስለዚህ ሰባት አካባቢ ይደርሳሉ። እነሱ ላይ ነው ትኩረት ማድረግ ያለባችሁ። አዎ አንዱ ገንዘብ ሊሆን ይችላል። ልክ ነው። ገንዘብ ከኦክሲጅን ቀጥሎ ያስፈልጋል። እዚህ ምድር 70% የሚሆነው ችግራችን ገንዘብ ነው። ግን ገንዘብ ብቻ አይደለም። በዚህ ገንዘብ ብቻ ላይ ትኩረት አታርጉ። ሌላ ምን አለ? የህይወት ማበልጸጊያ፣ የአእምሮ ልማት ያስፈልጋል። መንፈሳዊ ሰው ዓለምን ሁሉ አትርፎ ነፍሱን ግን ቢያጎድል ምን ይጠቅመዋል? በአራተኛ መንገድ በአዲስ ዓመት አዲስ እኔነት እንደ አዲስ ሰው እንደ ንስር ኃይላችሁ እንዲታደስ ትፈልጋላችሁ? ብዙ ጊዜ የሰዎች ችግር ይሄኛው ነው። እኔ ግን እመክራለሁ፣ ጤናማ የሆነ ልማድ በአዲስ ዓመት ጀምሩ። እናንተን ከአንድ ጥግ ወደ አንድ ጥግ እንደ ሌላ ሰው ሊሆን የሚያደርጋችሁ ምንድን ነው? ልማድ ነው። ብዙ ጊዜ እንሟሟቅና ወይም ደግሞ ስልጠና በወሰድን ጊዜ ወዲያው ሙሽሽ እንላለን። ነገር ግን በጣም አስፈላጊ ነገር ምንድን ነው? ጤናማ የሆኑ ልማዶች ቀጣይነት ያላቸው፣ በቀን ቢያንስ 100% ለመሻሻል አትወስኑ፣ 1%። ይህችኛው ጄምስ ክለርክ የሚባለው The Atomic Habits የሚለው እኛም ሀገር ትርጉሙ መጥቷል። እኔ እንደውም በአዲስ ዓመት መስከረም 12 ሳይደርስ ይሄን መጽሐፍ እንድታነቡት ጋብዛለሁ። በጣም ነው የወደድኩትኝ። እኔ የልማድን ትንሽ ልማዶች እንዴት ትልቅ ውጤት ሊያመጡ እንጂ ብዙ ጊዜ እኛ ችግራችን አንድ ነገር በትልቁ አድርገን ስለምናስበው ነው። 1% በቀን መሻሻል ከቻለን በዓመት ውስጥ 37% ነው የምናሻሽለው። ይሄ ብዙ ነው። ስለዚህ ምን አዳዲስ ጤናማ እናንተ መስራት ያለባችሁ፣ ብዙዎቻችን ውጤቱ ላይ ነው ትኩረታችን። ይኸው እንደምታውቁት ማንነት፣ ሂደትና ውጤት በጣም አስፈላጊ ሶስት ነገሮች ናቸው። እዚህ የሚሻለው ውጤቱ ላይ ሳይሆን ሂደቱ ላይ ትኩረት ማድረግ፣ ማንነታችን ላይ ትኩረት ማድረግ ነው። በዚህ በአዲስ ዓመት ምን ጤናማ የሆኑ ልማዶችን፣ ስለ ልማድ ከዚህ በፊት የሚያስተማርኩትን በዩቲዩብ ላይ መከታተል ትችላላችሁ። በአምስተኛ ደረጃ ደግሞ መርሃ ግብር፣ ተግባራዊ መርሃ ግብር ማውጣት አለብን። ብዙዎቻችን እናቅዳለን። በነገራችን ላይ ግብ ማለት ሊደርሱ የሚፈልጉትን ነገር በጽሁፍ የሚያሰፍሩበት፣ በተግባር የሚተረጉሙት የስኬታማነት ካርታ ነው። ስለዚህ ብዙ ጊዜ ተግባር ከሌለ ምንም ነገር አይደረስበትም። አንድ ሰው ዋና ልዋኝ ብሎ የፈለገ theory ቢማር ካልዋኘ ምንም። በተግባር ቆራጥ ሆነን ከትንሽ ግን ጀምሩ። እኔ ብዙ ጊዜ የተለማመድኩት ድሮ ድሮ ጠዋት ተነስቼ 2 ሊትር ውሃ መጠጣት ይከብደኝ ነበረ። ግን ምንድን ነው ቅድም እንዳልኳችሁ የ1% መጀመሪያ እኔ ትንሽ በአንድ ብርጭቆ ነበር የምጠጣው። ከዛ እየጨመርኩ ከዛ ቀስ እያልኩ አሁን እናንተ በትንሹ መጀመርን አትፍሩ። በብዙ መጀመር ፈልገን ነው ብዙዎቻችን የምንፈልገው ቦታ ያልደረስነው። ዛሬ እኔ ውሃ መጠጣት አይከብደኝም። የጀመርኳት ግን ከትንሽ ነው። ስለዚህ አንድን ነገር በተግባር ከሌለበት እንደውም አንዳንዶቹ ምን ይላሉ? እንደ ውርጃ ነው ይላሉ። አንድ ነገር ብዙ ማወቅ፣ መተርጎም፣ ማዛመድ ከሌለው እንደ ውርጃ ነው፣ አይጠቅምም። ስለዚህ በጣም ጨክናችሁ ከትንሽ ጀምሩ። 1% ቅድም እንዳልኩት ውጤት አላት፣ 37% ነው። የእንግሊዝኛውን Atomic Habits የሚለው መጽሐፍ አንብቦ የአማርኛ ትርጉም እዚህ አለ። የአማርኛውን እራሳችሁ ፈልጉ። እንግሊዝኛውን ግን የምትፈልጉ ሰዎች ካላችሁ እኔ ከጠየቃችሁኝ ልሰጣችሁ እችላለሁ። በዚህ ዓመት ልታነቡት የሚገባው መጽሐፍ ነው ብዬ አስባለሁ። በአዲስ ዓመት እንግዲህ አዲስ ለውጥ እንዲመጣ ካስፈለገ አምስት ነገሮችን አየናል። እንዴት ደስ ይላሉ! ራዕይን መጻፍ፣ መቅረጽ፣ ምስል ከሳች በሆነ ነገር ማቅረብ አይደል ያለው። ህይወታችንን እውነተኛ ሆነን መመዘን ያስፈልገናል። ምን አላሳካንም፣ ምን አሳክተናል፣ ይሄን ነገር በሚቀጥለው በተለየ መንገድ እንዴት መስራት እችላለሁ ብሎ ራስን መጠየቅ። ሶስተኛ የምናቅደውን ነገር ሚዛናዊ በሆነ መንገድ ማድረግ። አንድ ነገር ብቻ፣ ገንዘብ ብቻ አለማድረግ ወይ ትምህርት ብቻ አለማድረግ። አንዳንድ ሰዎች በአንድ ነገር ይጠፋሉ።
ገንዘብ ኖሮት ሌላ ነገር ሲያጣ እንደሱ አይደለም። ግንኙነት፣ ህብረት ከሰዎች ጋር። ሰው መቼም በጣም ከዚህ ምድር ላይ ትልቁ ነገር ከሰዎች ጋር መልካም ግንኙነት መመስረት ነው። ከቤተሰብ ይጀምራል፣ ከአካባቢ ይጀምራል፣ ወደ ህብረተሰቡ ያድጋል። ይህን ማቀድ አለባችሁ። ትምህርት ላይ አዳዲስ ስልጠናዎች ያስፈልጓችኋል። እኛም ተዘጋጅተናል። መንፈሳዊ ዝግጅት አለው፣ ኢኮኖሚያዊ ዝግጅት አለን፣ ቤተሰብ አለን፣ ትምህርት አለን። ማረፍ ደግሞ አለብን። የሰው ልጅ ሲያርፍ ነው ጥሩ መሆን ያለበት። ችግሩ እኛ 6 ቀን ሰርተ ሰባተኛ ቀን እረፍት ብለን ገለባብጠ ነው 6 ቀን እያረፈን አንድ ቀን እየሰራን አስቸገርን እንጂ ጠንክሮ ያሰራ ሰው ማረፍ አለበት። ስለዚህ አያችሁ እነዚህ በሰባት ነገሮች ሁላ ማቀድ እንዳለብን አውርተናል። ከዛ በተጨማሪ ደግሞ የጤናማ ልማድ ከትንሽ ጀምሩ። በአንዴ በትልቅ አታርጉት። ትንሽ ትንሽ ስታደርጉ በኋላ አእምሯችሁ ያንን ነገር ይለምደዋል። በመጨረሻ ላይ ደግሞ ተግባር ላይ ጨክኑ። ከትንሽ ጀምሩ እንጂ ተግባር የሌለው ነገር እንደ ውርጃ ነው፣ አይጠቅምም ብያለሁ። በፍጹም እንደምትወዱት አዲስ እንደ ንስር ኃይላችሁን ሊያድስ የሚችል መርሆ እንደሆነ እኔ አልጠራጠርም። ፕሮግራማችንን ውድ ጊዜ ሰጥታችሁ ስለተከታተላችሁ በእውነት ከልብ ነው የምናመሰግነው። በድጋሚ መልካም ዘመን እንዲሆንላችሁ፣ በነፍሳችሁ እንደተከናወነላችሁ፣ በነገር ሁሉ እንዲከናወንላችሁና ጤና እንዲኖራችሁ እንመኛለን፣ እንጸልያለን። እንደ ንስር በከፍታ ቦታ ላይ እንገናኝ።